ሰላም ሰላም ቤተሰቦች፣ እንዴት ናችሁ? በዛሬው ቪዲዮ ደግሞ እጅግ በጣም የሚገርም Google Gemini AI ወይም ደግሞ Google Gemini AI ያመጣውን image generator ወይም ደግሞ editor አንድ ላይ እናያለን። ይሄ image generator model Nano Banana በመባል ይታወቃል። ይሄ model or Nano Banana እጅግ የሚገርም ዕለት ተዕለት ህይወታችን ወይም ደግሞ በቢዝነሳችን ላይ እጅግ ብዙ ጥቅም አለው። ምክንያቱም ያለምንም Photoshop ወይም ደግሞ editing tool ጊዜያችንን ሳናቃጥል በትንሽ script ብቻ የፈለጋችሁትን Photoshop ወይም ደግሞ ፎቶ ወይም ቪዲዮ በ professional way generate or edit ማድረግ የሚያስችላችሁ AI ነው። ይሄም AI እጅግ በጣም ጥቅም አለው። በዛው ልክ ደግሞ ጉዳትም ይኖረዋል። ምክንያቱም ብዙ graphics designer ኦች እና photo editor ኦችን ከገበያ ውጪ ሊያደርጋቸው ይችላል። ለምሳሌ ያክል በ Banana AI የተሰራ ፎቶ አይተን እንመለስ። እያቸው፣ እነዚህ ፎቶዎች በ professional way የአንድን ድርጅት brand በሚያሳይ መልኩ ከ15 ሰከንድ ባነሰ ውስጥ የተሰሩ ፎቶ ናቸው። ይህንን በ Photoshop ልስራ ብትሉ minimum ከ30 ደቂቃ እስከ 40፣ 50 ደቂቃ እስከ አንድ ሰዓትም ሊፈጅ ይችላል። ምክንያቱም detail ገብቶ edit ስለሚያደርገው። Lighting ኡን እዩት። እያንዳንዱ ነገር በ professional way ነው የተሰራው። እጅግ በጣም የሚያስገርም ቴክኖሎጂ ላይ ደርሰናል ማለት ነው። እነዚህ image ኦች ያለምንም ጥረት በትንሽ script AI ዩ በሚረዳበት ቋንቋ ትዕዛዝ በመስጠት ከ15 ሰከንድ ባነሰ ፎቶውን edit አድርጎ ያወጣልናል። የፈለግነውንም image generate እንዲያደርግ ማስደረግ እንችላለን። ለምሳሌ በዚህ በ Nano AI ተጠቅመን መስራት የምንችላቸውን ነገሮች በጥቂቱ ልንገራችሁ። ለምሳሌ ፎቶ edit ማድረግ እንችላለን። ፎቶ መቁረጥ እንችላለን። ከዛ ውስጥ section ማውጣት እንችላለን። የ social media poster ኦችን፣ banner፣ thumbnail፣ የ YouTube የተለያዩ social media post ኦችን መስራት እንችላለን። የተለያየ sketch የሚያደርጉ ዲዛይነሮች፣ የልብስ ዲዛይነሮች፣ የቤት ዲዛይነሮች design በ sketch ወይም ደግሞ በእርሳስ ዲዛይን አድርገን ፎቶን በምንልክለት ሰዓት እሱ ደግሞ visualize አድርጎ ወደ reality ቀይሮ image ኡን ያወጣልናል ማለት ነው። ይሄ በጣም ብዙ ስራ፣ በጣም ብዙ ጊዜ ያቀላል ማለት ነው። Component ኦችን ደግሞ combine የማድረግ ጥበቡ እጅግ የላቀ ነው። Component ኦችን ወይም ደግሞ የተለያየ ነገር ደግሞ አንድ ላይ combine አድርጎ አንድ image ያደርጋቸዋል። ይሄም ደግሞ modeling ዘርፉ ላይ አንድ ልብስ ወይም ደግሞ አንድ ዲዛይን ሰርተን ማስተዋወቅ ከፈለግን ያንን ሞዴል ሳናገኘው በራሳችን ከጎግል ወይም ደግሞ ከኦንላይን አውርደን ልብሱን በሱ promote ማድረግ እንችላለን ማለት ነው። እንግዲህ እንደምታዩት እቺን ሞዴል እንደዚህ አልብስልኝ ብዬ ስሰጠው እንደዚህ አለበሳት። ከዛ በኋላ ሌላኛውንም ደግሞ እንደዚህ ሰጥተን የራሳችን ዲዛይን ማስተዋወቅ እንችላለን ማለት ነው። ከዚህ በመቀጠል ደግሞ እንዴት Nano Banana AI ን ለተለያየ ስራችን እንጠቀም የሚለውን እናያለን። Nano Banana ን ከ website ኣቸው ወይም ደግሞ ከ application መጠቀም እንችላለን። ከ website ኣቸው ለመጠቀም gemini.google.com/app ብለን search እናደርጋለን። ከዛ በመቀጠል ወደ website ኡ እንደዚህ ነክተን ወደ ውስጥ እንገባለን። እንደዚህ የሚመስል page ወይም ደግሞ ይህን page ያመጣልን። ከዛ አዲሱን ሞዴል 2.5 Flash ላይ በማስቀመጥ መጠቀም እንጀምራለን። ለምሳሌ ይህን ፎቶ side image ወይም ደግሞ ለ profile የሚሆን image አድርጎ ብዬ ብሰጠው እንደዚህ edit አድርጎ ይሰጠኛል ማለት ነው። ሁለተኛው ደግሞ Nano AI ን ከ Gemini AI application መጠቀም እንችላለን። ይህንን application ለማግኘት ከ Play Store download በማድረግ መጠቀም እንችላለን። ይሄም እንደምታዩት Play Store ላይ በመግባት Google Gemini በማለት search በማድረግ download ካደረጋችሁት በኋላ ወደ ውስጥ እንደዚህ ትገባላችሁ። ከዛ በመቀጠል ይሄን ተመሳሳይ page ከ website ኡ ጋር የሚመሳሰል እንደዚህ ያመጣልናል። ከዛን 2.5 Flash ላይ እናደርገዋለን። ምክንያቱም በዚህ ሞዴል ነው የምንጠቀመው ማለት ነው። ከዛ በመቀጠልም የፈለጋችሁትን image upload በማድረግ edit ማድረግ ትችላላችሁ፣ generate ም ማድረግ ትችላላችሁ። ለምሳሌ እነዚህን ሁለት image ኦች አንድ ላይ combine አድርገህ አቁማቸው ብዬ ጽፌ ስሰጠው እንደዚህ ሰርቶልኛል። ነገር ግን እዚህ ጋር አንድ ነገር ይቀራል። የሁለቱ ሰዎች እይታ የተለያየ ነው። So እሱንም እንደዚህ አስተካክልልኝ ብዬ ስሰጠው እይታቸውን በአንድ side አድርጎ አስተካክሎ ሰጥቶኛል። እንግዲህ ጥራቱን ማየት ትችላላችሁ። ያለምንም ስህተት፣ ያለምንም Photoshop ከ15 ሰከንድ or እስከ 20 ሰከንድ ከዛም ባነሰ እንደዚህ ሰርቶ ሰጥቶናል ማለት ነው። እንግዲህ በዚህ AI መስራት የምትችሉት ነገር ገደብ የለውም ማለት ይቻላል። ከፈለግን ቪዲዮ ከሚሰራ AI ጋር combine በማድረግ image ኡን በመቀየር ብቻ ቪዲዮ ላይ apply ማድረግ ትችላላችሁ። Black image ን ወደ colored image መመለስ ትችላላችሁ። ሌላኛው ደግሞ እንዲህ አንድ image ሰተነው ሌላ environment create አድርግና edit አድርግ ብዬ ብሰጠው እንደዚህ edit አድርጎ አሳምሮ ሰጥቶኛል። ብቻ ብዙ ነው። በመጨረሻም ይሄ Nano Banana ካሁን ጀምራችሁ በየዕለት ተዕለት ስራችሁ ላይ apply ማድረግ ትችላላችሁ። የዛሬው ቪዲዮ ይህን ይመስል ነበር። በቀጣይ ቪዲዮ ደግሞ ስለ Nano Banana AI እና Nano Banana for architectures የሚለውን በ detail እናያለን። ይሄ ቪዲዮ ከተመቻችሁ like፣ share እና ቻናላችንን ደግሞ subscribe ማድረግ እንዳትረሱ። የትኛውም ጥያቄ ካላችሁ comment ስር አስቀምጡልን። ለተጨማሪ አዳዲስ የቴክኖሎጂ information ደግሞ @NutoTech ቴሌግራም ቻናልን ይቀላቀሉ።